መከባበር መኖር መቻል አለበት። አንዱ ፍላጎቱን ሌላው ላይ ጭኖ የሚያረጋግጠው መብት፣ አንዱ አንዱ ፍላጎቱን አንዱ ላይ ጭኖ የሚያስከብረው ጥቅም ለጊዜው
ውሉ እየለየለት የሚመስለው የአቶ ጌታቸው ረዳና የደብረ ጽዮን ፍጥጫ ለትግራይ ትኩሳትን ይዞባት መጥቷል። የአቶ ጌታቸው አስተዳደር የእነ ደብረ ጽዮን ቡድን ላይ እርምጃ እንደሚወስድም በጥብቅ አስታውቋል።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ።
የአቶ ጌታቸው አስተዳደር በእነ ደብረ ጽዮን ቡድን ላይ እርምጃ እንደሚወስድ አስታወቀም። ደብረ ጽዮን ገብረ ሚካኤል ዶክተር ጌታቸው ረዳን ትላንትና ሹምሽር ማድረጋቸው የሚታወስ ሲሆን፣ የትግራይ ጊዜያዊ አስተዳደር የደብረ ጽዮን ገብረ ሚካኤል የሚመራውን ህወሓት ቡድን በክልሉ ውስጥ ሕግ እየጣሰ በመሆኑ ህጋዊ እርምጃ እንደሚወስድም አስታውቋል። ይህ የጊዜያዊ አስተዳደሩ መግለጫ የወጣው በዶክተር ደብረጽዮን የሚመራው የህወሓት ቡድን የትግራይ ጊዜያዊ አስተዳደር ፕሬዝዳንትና ሌሎች የክልሉ ባለስልጣናትን ከኃላፊነታቸው ማንሳቱን በተመለከተ መግለጫ መውጣቱን ተከትሎ ነው የተባለ ሲሆን፣ ይህን የጊዜያዊ አስተዳደሩን ካቢኔና የዞን አመራሮችን ከኃላፊነታቸው የማንሳት ውሳኔን ህገወጥ ከማለት ባሻገር የመንግስት ግልበጣ ነው ያለው ከፕሬዝዳንቱ ጽህፈት ቤት የወጣው መግለጫ፣ የደብረ ጽዮን ቡድን የጊዜያዊ አስተዳደሩን ስም የሚያጠፋ ያልተቋረጠ ዘመቻ እያካሄደ ነውም ሲል ከሷል። ሰኞ መስከረም 27 2017 ዓ.ም ከአንድ ወር በፊት ህገወጥ የተባለ ጠቅላላ ጉባኤ ያካሄደውና በዶክተር ደብረጽዮን በሊቀመንበርነት የመረጠው የህወሓት ቡድን ባወጣው መግለጫ አቶ ጌታቸውን ጨምሮ የጊዜያዊ አስተዳደሩ የካቢኔ አባላትን፣ የቢሮ ኃላፊዎችንና የዞን አስተዳደሮችን ከኃላፊነት ማንሳቱንም ነው ያስታወቀው። በህወሓት አመራሮች መካከል የተፈጠረውን አለመግባባት ተከትሎ ባለፈው ዓመት ነሐሴ ወር መጀመሪያ ላይ በተካሄደውና በምርጫ ቦርድ እውቅና ባልተሰጠው እንዲሁም በከፊል አመራሮቹና አባላቱ ባልደገፉት ጠቅላላ ጉባኤ ምክንያት በፓርቲው ውስጥ ክፍፍል መፈጠሩ የሚታወስ ሲሆን፣ በጠቅላላ ጉባኤው ደብረጽዮን ገብረ ሚካኤል በሊቀመንበርነታቸው እንዲቀጥሉ መመረጣቸው የተገለጸ ሲሆን፣ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸውን ጨምሮ በህወሓት የአመራርነት ቦታ ላይ የነበሩና ጉባኤውን ተቃውመው ያልተሳተፉት ከኃላፊነት ከመነሳታቸውን በተጨማሪ ከአባልነትም ታግደዋል ነው የተባለው። በዚህም ምክንያት በህወሓት ውክልና በትግራይ ጊዜያዊ አስተዳደር አመራርነት ቦታ ላይ የተቀመጡት ግለሰቦች ከድርጅቱ ከመታገዳቸው ኃላፊነታቸው እንዲለቁ እንደሚደረግ የዶክተር ደብረጽዮን ቡድን ሲገልጽ የቆየ ሲሆን፣ አሁን ባወጣው መግለጫ አቶ ጌታቸውን ጨምሮ በተለያዩ ደረጃዎች ላይ የሚገኙ የጊዜያዊ አስተዳደሩ ባለስልጣናትን አንስቶ ከፕሬዝዳንቱ በስተቀር ሌሎቹን የሚተኩ ግለሰቦችን ስም ይፋ አድርጓልም ተብሏል። ይህንንም ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤት ሰኞ ምሽት ላይ ባወጣው መግለጫ የደብረ ጽዮን ቡድን ያሳወቀው ሹምሽር ይፋዊ የመንግስት ግልበጣ ነው በማለት ህጋዊ እርምጃ እንደሚወሰድበት አስታውቋል የተባለ ሲሆን፣ የትግራይ ክልል ጊዜያዊ አስተዳደር እንዲህ ያለውን ድርጊት አይቀበለውም ያለው መግለጫውም፣ በዚህ ሳቢያ አስተዳደሩ የጥፋት ኃይሎች ባላቸው የቡድን መሪዎችና ህጋዊ እርምጃ እንደሚወስድም አስታውቋል። በዚህም ሳቢያ በሂደቱ ለሚከሰት ለማንኛውም አይነት ጉዳት በዋናነት ይህ ቡድንና አመራሩ ተጠያቂ መሆኑን በዚህ አጋጣሚ ለመላው ሕዝብ ልናሳውቅ እንወዳለን ያለው መግለጫው፣ ነገር ግን ከህዝባዊ አስተዳደሩ ከአቶ ጌታቸው ረዳ ጽህፈት ቤት የወጣ መግለጫ ይወሰዳል የተባለው እርምጃ ምን ሊሆን እንደሚችልም ያለው ነገር የለምም ነው የተባለው። በሁለቱ ወገኖች መካከል የተከሰተው አለመግባባት ከ3 አስርት ዓመታት በላይ በትግራይ ክልል ብቸኛው የፖለቲካ ኃይል ሆኖ በቆየው ህወሓት ውስጥ ክፍፍል የፈጠረ ሲሆን፣ ለ2 ዓመታት የተካሄደውን ደም አፋሳሽ ጦርነት ተከትሎ ከፌዴራል መንግስቱ ጋር በመስማማት የተቋቋመው የክልሉ ጊዜያዊ አስተዳደር ሳይጠናከርም ነው በህወሓት ውስጥ አለመግባባቶች የተፈጠረው።
በህወሓት ውስጥ የተፈጠረው ውዝግብ በሁለት ጎራ የተቧደኑ አመራሮች በተለይም በ14ተኛው ጉባኤ መካሄድ ዙሪያ እንዳይስማሙም አድርጓቸዋል ነው የተባለው። በቀውሱ መካከል የተካሄደው የድርጅቱ ጉባኤ በፓርቲው ላይ ብቻ ሳይሆን በጊዜያዊ አስተዳደሩ ላይም ጫና አሳድሯል የተባለ ሲሆን፣ የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤውን ተቀባይነት የለውም ከማለቱ በተጨማሪ የአቶ ጌታቸው ወገን ያሉት የህወሓት አመራሮችና አባላት ሳይቀሩ ጉባኤውን ህገወጥ ቢሉትም አቶ ጌታቸው ከምክትል ሊቀመንበርነት አንስቷቸው ደብረ ጽዮንን በሊቀመንበርነት እንዲቀጥሉ አድርጓልም ብሏል። የደብረ ጽዮን ቡድን የጊዜያዊ አስተዳደሩን ባለስልጣናት ከቦታቸው ማንሳታቸውን ገልጾ የሚተኳቸውን ግለሰቦች የሰየመ ሲሆን፣ በአቶ ጌታቸው ቦታ ተተኪ ለማስቀመጥ ከፌዴራል መንግስቱ ጋር በመነጋገር ላይ እንደሚገኝም አስታውቋል። ይህንን በሚመለከት ግን ከፌዴራል መንግስቱ በኩል እስካሁን የተባለ ነገር የለም የተባለ ሲሆን፣ መረጃዎችን በስፋት ስናገኝ የምናስደምጣችሁም ይሆናል። አድማጮቻችን፣ ይህ የካልእ የመረጃ ሰዓት ነበር። እስካሁን subscribe ካላደረጋችሁ subscribe እንድታደርጉ፣ like፣ share እንዲሁም በ comment እንድታበረታቱን እየገለጽኩ ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዳንኤል አቦነህ ነኝ። መልካም ቀን።